ሰብስቤ ጽሑፍና ማህተም ያለው ወረቀት ሁሉ የስራ ቅጥር ማስታወቂያ እየመሰላቸው ሲማዝኑ የፈዘዙ አይኖቼን ወደ ነጭ ወረቀት መልሼ ደህንነቴንና ገጠመኜን በጨዋታ አዋዝቼ ይህን ደብዳቤ ልጽፍልሽ ወደድኩ። ተወልጄ ካደግኩባት አፈር ስማ ተነስቼ አዲስ አበባ በገባሁ በ3 ወር ከ10 ቀኑ ዕለቱ ቅዳሜ ነበር። ከጧቱ 3 ሰዓት ገደማ ሲል 4 ኪሎ ተገኝቼ እንደተለመደው ቁርስ ባልበላ አንጀቴ የሥራ ማስታወቂያ ማንበቤን ጀምሬያለሁ። ከበስተግራ ያለፍ ብሎ አንድ ቦርጫም ሰውዬ አንዴ እኔን አንዴ ማስታወቂያውን አየት እያደረገ ፎቶ ያነሳል። አትኩሮ ለተመለከተው በሁለታችን መካከል አዛምድ የሚፈተን ይመስል ነበር። እውነቱን ለመናገር የለበስኳትን የበለዘች መነጽር አይቶ ስንት ዓመት ስራ እንደፈለግኩ እየገመተም ሊሆን ይችላል። ብቻ ብቻ የዛን ቀን በ0 ዓመት የስራ ልምድ የሚል ስራ ለማግኘት ብዙም አላደከመኝም። አይኖችን እንደተከልኩ ወደ ላይ ማንበቤን ቀጠልኩ። በኢንጂነሪንግ የስራ መስክ፣ በኢንጂነሪንግ የስራ መስክ ይላል። ስለ የትኛው ኢንጂነሪንግ እንደሆነ ግድ የሚሰጣቸው አይመስሉም። ብቻ ተመችቶኛል። በማማ ብርቄ ቡና የደበዘዙ ጥርሶቼ በተስፋ መቁረጥ ውስጥ ሆነው ደስ የሚል ብርሃን ይለቃሉ። ትንሽ ከፍ ብዬ ማንበቤን ቀጠልኩ። ደመወዙን ሳይ ማመን አቃተኝ። ደመወዙ 3000 ብር ይላል። እንግዲህ እዚህ ጋር ከበታቹ የዘበኛ ቅጥር 4500 ብር መባሉ ልብ በሉልኝ። ያኔ ነበር ራሴን ስቼ ሆስፒታል የተገኘሁት። ስላወዳደቁ በግልጽ ትዝ የሚለኝ ነገር የለም። ብቻ ብዥ ባለ ድምፅ ምን ሆኖ ነው፣ ምን ሆኖ ነው የሚሉ ድምፆች እየቀረቡ ሲመጡ ይሰሙኛል። ከፊት ለፊቴ ደግሞ ቦርጫሙ ሰውዬ ይመስለኛል በተሰላቸ ድምፅ ይሄኔ ስራ ፈላጊ፣ ጀማሪ ስራ ፈላጊ ሆኖ ይሆናል እያለ እንደ ባቄላ የገጠጡ ጥርሶቹን ገልቦ ሲሳለቅብኝ በዓይነ ሕሊና ይታየኝ ነበር። ብቻ ምን አለፋሽማ አሁን ባለው ተጨባጭ ሁኔታ አዲስ አበባ ላይ ምላስና ጆሮ ይዞ ስራ ከመፈለግ ግቢ እያሉ ዱዳና ደንቆሮ ሆኖ የግቢዋን ቆንጆ ሴት የከንፈር ወዳጅ ማድረግ ይቀል ነበር። አሁን ዘግይቶም ቢሆን ገብቶኛል። ከሰነበትኩበት ሆስፒታልም ደግሜ ማስታወቂያ አላነብም ብዬ ወጥቻለሁ። ይሁን እንጂ ከዛ በኋላ በመማርና ባለመማር መካከል ያለው ልዩነት ጠፋብኝ። ድሮም እኮ በሬ ወለደ ብሎ ማመን የሚቃጣው ማህበረሰብ ውስጥ እንዳለን ነግሬሽ ነበር። አጎታችንስ ቢሆን አይነ ስውር በቅሎ አይን አላት ብሎ አሳምኖ መሸጡን ነግሮን አልነበር? እኔም ዛሬ ነው የገባኝ፣ እውነቱን ነበር። ከእንግዲህ ለእኔ መቀየር ኃላፊነቱን ራሱ ማህበረሰቡ ይወስዳል። ከዚህ በኋላ እውነትን ይዤ ከኋላ ከሚሄድ ይልቅ ውሸትን ይዤ ከፊት መሄድ መርጫለሁ። አታስቢማ፣ እማላውቀው ፖለቲካ ውስጥ ገብቼ በንጹሐን ደምና እንባ አልነግድም። ባይሆን የውሸትም ቢሆን በተማርኩበት ነው የምሰራው። እንደውም ከደረሰብኝ አደጋ በኋላ ያሰብኩትን ስራ ዋና ሀሳቡን ላጫውትሽ። የዓለማችን አንደኛ ባለሀብት ከዜሮ ተነስቶ አለበት ደረጃ እስኪደርስ ድረስ ብዙ ኩባንያዎች ቢኖሩትም የኔን ቀልብ የሳበው ግን የጠፈር ላይ ሽርሽር የሚወስደው ተቋሙ ነበር። ይህም በግለሰብ ደረጃ የተቋቋመ የመጀመሪያው የጠፈር ምርምር ተቋም ሲሆን በከፍተኛ ዋጋ ሰዎችን ወደ ጠፈር ለጉብኝት ይወስዳል። በቅርቡም አራት ተሳፋሪዎችን የያዘች የጠፈር ላይ ባጃጅ በተሳካ ሁኔታ አድርሶ መልሷል። እኔም የእሱን ፈለግ በመከተል በግለሰብ ደረጃ በኢትዮጵያ የመጀመሪያውን በዓለም ሁለተኛውን የጠፈር ላይ ጉዞ ለማካሄድ ወስኛለሁ። መቼም እንዲህ ስልሽ እኔ ብር የለኝም ምን ተማምነህ ነው የቀረችውን አህያ እንደሆነች ባለፈው ሽጬ ልኬልሃለሁ። ያው የቀረኸው አንድ አንተ ነህ። እኔ መስዋዕት ሆኜ ህልሜን አስቀጥላለሁ ካልክ ካንተ አላቅም እንደምትይኝ አውቃለሁ። ግን ነገሩ ወዲህ ነው። ባልተለመደ መልኩ ይህንን ስራ ከዜሮ ነው የምጀምረው። ለዚህም በደንብ አስቤበታለሁ። ምን መሰለሽማ፣ ከ8 ቀን በኋላ ጨረቃ ላይ ለመውጣት የሚደረግ ታሪካዊ ጉዞ አዘጋጅቻለሁ። መታሰቢያነቱ በመላ ሀገሪቱ በኢንጂነሪንግ ተመርቀው ስራ ለሚፈልጉ ወንድሞችና እህቶቼ ሲሆን የጉዞ ተሳታፊዎች የጉዞ ትኬቱን ለመግዛት 10,000 ብር ብቻ መክፈል ይጠበቅባቸዋል። እንዴት አድርገህ ነው የምትወስዳቸው እንደምትይኝ አውቃለሁ። ግን ወሳኙ ነገር እሱ ሳይሆን እንዴት አድርገህ ነው የምታሳምናቸው የሚለው ነው። እነሱን ለማሳመን ደግሞ አንደኛውና ወሳኙ ነገር እንዴት እንደምወስዳቸው በግልጽ አለመንገሬ ሲሆን፣ ሁለተኛው ነገር ከሰሞኑ የሀገራችን ችግር ጋር በተያያዘ ብዙዎች ከአሜሪካ ጋር ቅራኔ ውስጥ ስለገቡ ይችን ክፍተት በመጠቀም ጨረቃ ላይ በመሄድ የአሜሪካን ባንዲራ ነቅለን የኢትዮጵያን ባንዲራ ተክለን እንመጣለን የሚል መፈክር ማዘጋጀት ነው። የማሳመኑን ስራ ከጨረስኩ በኋላ ወደ ጨረቃ የምወስዳቸው በእንጦጦ ተራራ አድርጌ ነው። አይቻልም እንደምትይ አውቃለሁ። ነጮች ደግሞ ሁሉም ነገር ይቻላል ይላሉ። ዋናው እሱ ነው። ወደ ጨረቃ ለመውጣት የሚያስችለንን ቅድመ ዝግጅት አድርጌ ጨርሻለሁ። እናም ባደረጉት ተደጋጋሚና ገንቢ ጥናት መሰረት ወርሃ ቀኑ ከ21 እስከ 23 ማታ 12 ሰዓት ገደማ በሆነ ጊዜ ጨረቃ እንደ በሰለ ማንጎ የቀሉ እግሮቿን ወደ እንጦጦ ተራራ ስር ትዘረጋለች። የቀረውን ክፍተት ለመሙላት 20 ሜትር በ200 ሜትር መሰላል አዝዤ የሚደርሱበትን ቀን እየተጠባበቅኩ ሲሆን መሰላል የሚሰራልኝ ልጅ አብሮኝ ስለሚሄድ ቢበላሽም እዛው የሚጠግን ይሆናል። ከ3 ቀን በፊት የተመዘገቡትን ተሳፋሪዎችን ሰብስቤ ጉዞውን በተመለከተ ጥያቄና አስተያየት ልቀበላቸው ሞክሬ ነበር። ያስታወስኩትን አንድ ሶስቱን ሀሳቦች ላጫውትሽ። የመጀመሪያው አቶ አሰግድ ይባላል። 60 ዓመታቸው ገደማ ሲሆን ገና በልጅነታቸው ጸጉራቸውና ሚስታቸው ከዚች አሰልቺ ሕይወት ጋር አጋፍጠዋቸው ሸሽተዋል። ሕይወታቸው ለሳቸው ከመብላትና ከመተኛት ያለፈ እምብዛም ትርጉም የላትም። እናም በደከመ ድምፃቸው እንዲህ አሉ። እኔ እንኳ ሰው ሲመጣ አይቼ ነው የመጣሁት። አንተ ልጅ ግን በእውነቱ ተባረክ፣ ከአሜሪካ ጋር እኩል አረከኝ እጅ ከካም አሉ። በቀኝ እጃቸው ማጉሊያውን እንደያዙ በግራ እጃቸው ብብታቸውን እያከኩ። ሁለተኛው ጀማሪ ሃይማኖተኛ ይመስላል። ድምፁን ከፍ አድርጎ እንዲህ ሲል ጥያቄውን አሰማ። እኛ እኮ ክርስቶስን መምጣት ስንጠባበቅ ልናልቅ ነው ጎበዝ። እሱ የማይመጣ ከሆነ እኛ ወደ እሱ መሄድ ያለብን ይመስለኛል። አሁን ወደ ጨረቃ የምናደርገው ጉዞ ይሳካ እንጂ በፈጣሪ ፈቃድ ከዛ በኋላ ያለው ቀላል ነው። ምናልባትም ይህን ጉዞ ያዘጋጀልን ለፈተና ይሆናል። እኔ ወደ ክርስቶስ መሄድ መርጫለሁ፣ እናንተስ? በማለት የታዳሚውን መንፈስ በማነቃቃት ንግግሩን በጥያቄ ቋጨ። ሶስተኛው እንደኔ ስራ ፈላጊ ሆኖ የደረቀ ጉሮሮውን እያሟሸ ጨረቃ ላይ ግን በዲፕሎም ስራ አገኛለሁ ሲል ጠየቀ። አንጀቴን ስለበላኝ አጭር መልስ ሰጠሁት። አዎ፣ ባይሆን ከዚህ ስራ አጥ መሆንህን ማጻፍ አለብህ አልኩትና በመቀጠል የሁሉንም ተሳፋሪዎች ጥያቄ እንደነገሩ ከመለስኩ በኋላ በጉዞው ቀን ከሰዓቱ በፊት ቀድመው እንዲገኙ አሳስቤ ስብሰባውን በተንኩ። ከስብሰባው በኋላ እዛው የተዋወቅኩትን አንድ ተሳፋሪ ሻይ ቡና ጋብዤ ሳማክረው ከዓመታት በፊት ለስራ ጉዳይ እንጦጦ ሄዶ እንደነበረና እንጦጦ ላይ ሆኖ ጨረቃን መንካት ሊከብድ እንደሚችል፣ ይሁን እንጂ ሀሳቤን በጣም እንደወደደውና ከዓመታት በፊት ባደረገው ምስለ ምልከታ መሰረት ከእንጦጦ ቀጥሎ ባለው ከፍተኛ ተራራ ሆኖ በቀላሉ ወደ ጨረቃ ላይ መውጣት እንደሚቻል ፈገግ እያለ ሲያጫውተን እስካርፉም ሆነ ውሃማ መነጸሩ መለስተኛ ደደብ መሆኑን መደበቅ ተስኗቸው ያሳብቁበት ነበር። እናም ከውይይታችን በኋላ እኔ እንጦጦ ካደረስኳችሁ የቀረውን መንገድ እሱ ይመራችኋል ብዬ ወስኛለሁ። ምክንያቱም መለስተኛ ደደብ እውር መሪ ነውና። ለማንኛውም ምንም አታስቢማ፣ ውጤቱን በየጊዜው አሳውቅሻለሁ። ባይሆን ስለ እኔ ይህን ያክል ካልኩሽ ይበቃል። ይልቅ ያቺ ጎረቤታችን ማን ነበር ስሟ? አዎ ሰርኬ። ዳዊት ኢንጂነሪንግ ሊገባ ነው አማክርልኝ ብላኝ ነበር። መቼም እኔ ስመረቅ ታስታውሻለሽ። ከስቼ ሱሪዬ የሚቆመው እኔ ቁጭ ስል እየጠበቀ ነበር። እንደውም የሆነ ፈረንጅ ስቀመጥ አይቶ ለካ የሰው ልጅ በቂጡ ብቻ ሳይሆን በወገቡ መቀመጥ ይችላል ያለውንም አትረሺው። እና ምን ልልሽ ፈልጌ ነው እማ፣ አይግባ አልልሽም፣ ግን ግቢ ሲገባ ሞሰቡንና ሔዋኑን በቅፉ ይዞ ይግባ። ተመርቆ ሲወጣ grade ና ቂም ሳይሆን እውቀትና ጓደኛ ይዞ ይውጣ። ይህንን አጥብቀሽ ንገሪው። በተረፈ ሰላም ሁኚልኝማ። በቅርቡ ስኬታማ ስራ ፈጣሪ ሁኜ